ጨረቃ ላይ ውሃ የሚፈልገው ዶክተር ብርሃኑ ቡልቻ ማን ነው? ጨረቃስ ሁለተኛ ቤታችን ትሆናለች? እንደ ጎርጎሮሳውያኑ ሐምሌ 20 1969 የሰው ልጅ ለመጀመሪያ ጊዜ ጨረቃን ረገጠ። Astronaut ኒል አርምስትሮንግ ይህን ለሰው ልጆች ትልቅ እርምጃ ነው ብሎ የአገሩን አሜሪካ ሰንደቅ ዓላማ ጨረቃ ላይ ተከለ። ይህ በሆነ በ53ኛው ዓመቱ ኢትዮጵያዊው ዶክተር ብርሃኑ ቡልቻ ጨረቃ ላይ ውሃ የሚፈልግ መሳሪያ ሰርቷል። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ዶክተር ብርሃኑ የናሳ ሰራተኛ ነው። በሱ የሚመራ የጥናት ቡድን ጨረቃ ላይ ውሃ መኖሩን አለመኖሩን የሚመረምር መሳሪያ መስራቱን ናሳ አስታውቋል። የሰው ልጅ ለመጀመሪያ ጊዜ ጨረቃን ከረገጠ ወዲህ ወደ ጨረቃ ሄደን አናቅም። በቀጣይ 3 ወይም 4 ዓመታት ግን ናሳ ዳግመኛ ወደ ጨረቃ ሰው ለመላክ አቅዷል። በዚህ ጉዞ የመጀመሪያዋ ጥቁር ሴት ወደ ጨረቃ እንደምትወጣ ይጠበቃል። ሰዎች ወደ ጨረቃ ከመሄዳቸው በፊት ናሳ የተለያዩ መሳሪያዎችን ወደ ጨረቃ ይልካል። ከእነዚህ መሳሪያዎች አንዱ እንደሚሆን የሚጠበቀው ደግሞ የዶክተር ብርሃኑ ውሃ አሳሽ መሳሪያ ነው። ከ5 አስርት በፊት የሰው ልጅ ጨረቃ የረገጠው በፕሮጀክት አፖሎ ነበረ። ዳግመኛ ወደ ጨረቃ ለመጓዝ የናሳ የመጀመሪያ ፕሮጀክት ደግሞ አርቲሜስ ይባላል። በነገራችን ላይ በግሪክ አፈታሪክ አርቲመስ የአፖሎ እህት ናት። ጨረቃ ላይ ምን አለ? ዶክተር ብርሃኑ እንደሚለው ከናሳ ትልቅ ስራዎች አንዱ ህዋ ላይ ያሉና በአይን የማይታዩ አካላት የሚቃኙ መሳሪያዎችን ማሰናዳት ነው። Remote sensing ይባላሉ። መሳሪያዎቹ ወይ ጨረቃን በሩቅ ይቃኛሉ አሊያም ጨረቃ ላይ አርፈው የናሳን ምርምር ያግዛሉ። የጨረቃ ምርምር በ70ዎቹ ተጧጡፎ ነበር። የቀዝቃዛው ጦርነት ተቀናቃኞች አሜሪካና የቀድሞዋ ሶቪየት ህብረት መካከል ጠንካራ የህዋ ፍክክር ነበረ። Space race ይባላል። አሁን ፍክክሩ እንደቀጠለ ነው። አሜሪካ፣ ሩሲያ፣ ቻይና እና ህንድ ውድድሩን ይመራሉ። ናሳ ጨረቃ ላይ ምን አለ፣ ለሰው ልጆች ህይወት የሚያስፈልጉ ነገሮች ጨረቃ ላይ ይገኛሉ የሚለውን ለማወቅ ጥናቱን ቀጥሏል። የዚህ ጥናት አካል የሆነው ደግሞ ጨረቃ ላይ ውሃ ስለመኖሩ የሚፈትሽ መሳሪያ ነው። የመሳሪያው ፈጣሪ ዶክተር ብርሃኑ ይህንን መሳሪያ game changer ወይም ማርሽ ቀያሪ ሲል ያሞካሸዋል። ለምን ቢባል አንደኛ መሳሪያው ትንሽ ነው፣ ትክክለኛነቱም ያስተማምናል። ይህ መሰል መሳሪያዎች spectrometer ተብለው ይጠራሉ። ህዋ ላይ ያሉትን የተለያዩ ኬሚካሎች፣ ሞለኪሎች፣ ጋዞች ወዘተ ያጠናል ሲል ዶክተር ብርሃኑ ያብራራል። እነዚህን ኬሚካሎች ልክ እንደ ሰው ልጅ አሻራ ጥለው ያልፋሉ። መሳሪያው የሚያጠናውም አሻራቸውን ነው። አሁን የተሰራው መሳሪያ ብዙ ጋዞች ማጥናት ይችላል። በዋነኝነት ግን ውሃን እንዲያይ ነው የተሰራው ይላል ዶክተር ብርሃኑ። ጨረቃ ላይ ውሃ አለ። የዶክተር ብርሃኑ መሳሪያ ዋነኛ ስራ ጨረቃ ላይ ውሃ መፈለግ ቢሆንም እዛ ጋር አይቆምም። ውሃ አለ ከተባለ ከየት መጣ፣ መጠኑስ ምን ያህል ነው የሚለውን ይፈተሻል። ስራው በዚያ አያልቅም። ውሃው የምድር ወይም solar system ስርዓተ ፀሐይ ሲፈጠር የመጣ ነው ወይስ ከዛ በኋላ ኮሜቶች ወይንም በረዶ ያዘሉ ግዑዞች ወደ ጨረቃ ሄደው ውሃውን አጓጉዘው ነው የሚለውን ያጠናል ሲል ዶክተር ብርሃኑ ያስረዳል። በውሃ ሳይንስ ጨረቃ ላይ ውሃ ሊኖር ይችላል የሚል መላምት አለ። እርግጥ ግን አይደለም። የዶክተር ብርሃኑ መሳሪያ መላምቱን ያረጋግጣል ተብሎም ይጠበቃል። ጥናቶች እንደሚያሳዩት ውሃ የሚመስሉ ነገሮች ጨረቃ ላይ አሉ። ግን በተለያዩ የጨረቃ ቦታዎች ላይ ውሃ አለ የሚለውን በእርግጠኝነት ለመናገር ይከብዳል። የኔ ቡድን የሚሰራው መሳሪያ ውሃን ከሌሎች ሃይድሮጅን ካላቸው ሞለኪውሎች በትክክለኛ መለየት ይችላል። ዶክተር ብርሃኑ የዚህ ጥናት ዋና ተመራማሪ ነው። የጥናትና ምርምር ቡድንም አለው። ሐሳቡን የጠነሰሰው ተማሪ ሳለ ነው። እውን እስከሚሆን 8 ዓመት ወስዶበታል። አሁን ግን አልተገባደደም። ገና የሚቀሩት ደረጃዎች እንዳሉ ይናገራል። ወደ ጨረቃ እስከሚላክ 2 ዓመታት ገደማ ሊወስድ ይችላል። የናሳን ምዘና አልፎ ነው ወደ ጨረቃ የሚጓዘው። አፖሎና አርቲመስ። አርቲመስ የናሳ ግዙፍ ፕሮጀክት ነው። አፖሎ ለጨረቃ ምርምር መሰረት ጥሏል። አፖሎ ከጨረቃ አፈር ይዞ መመለሱ እንደ ምሳሌ ይጠቀሳል። ከአፖሎ በኋላ የሰው ልጅ ጨረቃ ባይረግጥም ጨረቃን እየዞሩ መረጃ የሚሰበስቡ መሳሪያዎች መላክ ተችሏል። ጨረቃ ላይ ውሃ መሰል አካል እንዳለ የጠቆሙት እነዚህ መሳሪያዎች ናቸው። ከጥቆማ በዘለለ ጥልቅ ምርምር ማድረግ ስላልቻሉ ነው የዶክተር ብርሃኑ መሳሪያ ያስፈለገው። የአርቲመስ ፕሮጀክት የመጀመሪያ ደረጃ አርቲመስ 1 ይባላል። ወደ ጨረቃ ምህዋር ወይም orbit ገብቶ ለ6 ቀናት ዞሮ ወደ መሬት ይመለሳል። ናሳ አርቲመስ 1ን ነሐሴ ወር ላይ ሊያመጥቅ ብሎ አልተሳካም። በቅርቡ ዳግመኛ ሙከራ ይደረጋል። ከአርቲመስ 1 ተከትሎ አርቲመስ 2 ይላካል። በሶስተኛ ዙር በረራ ወደ ጨረቃ መሳሪያዎች ይላካሉ። ከዛ ደግሞ ሰዎች ይጓዛሉ። በሁለተኛው ዙር የሚላኩት ከዚህ በፊት ያልተሰሩ መሳሪያዎች ናቸው። ዶክተር ብርሃኑ መሳሪያውም በዚህ ጉዞ እንዲካተት እየሰራ ይገኛል። የኛ መሳሪያ ብቁ ሆኖ ከተገኘ በአርቲመስ 2 ወይም 3 ላይ ይሄዳል። አስትሮኖቶቹ ከመሄዳቸው በፊት እንዲላክ ወይንም አስትሮኖቶቹን ይዘውት ሄደው ውሃ ያለበትን በዚህ መሳሪያ እንዲያፈላልጉ ይጠቅማል። መሳሪያው ሮቦት ላይ ይቀመጥና ጨረቃ ላይ ይንቀሳቀሳል። ከአፖሎ ጀምሮ ጨረቃ እየዞረ የሚመረመረው መሳሪያ lunar rover ነው። ዶክተር ብርሃኑ መሳሪያውን ይዞ ጨረቃ ላይ ባይወጣም በአስትሮኖቶቹ በኩል ጨረቃ ይደርሳል። ጨረቃ ላይ ውሃ ቢኖር ምን ይጠቅማል? ዶክተር ብርሃኑ እንደሚለው ጨረቃ ላይ ውሃ ከተገኘ የሰው ልጆች ሁለተኛ ቤት ያገኛሉ ማለት ነው። ዘመኑ የውሃ ቱሪዝም ነው። ጨረቃ ላይ ውሃ ተገኘ ማለት ለሽርሽር ወደ ጨረቃ እንሄዳለን ማለት ነው። አልፎም ጠቅልለን ጨረቃ ላይ ልንኖር እንችላለን። የሰው ልጅ ሊጠቀምባቸው የሚችሉ ግብአቶች ጨረቃ ላይ የሚገኝበት እድልም አለ። ህዋ ጥናት ላይ እንደሚሰራ ሳይንቲስት ይህን መሳሪያ ትልቅ ስኬት ሲል ተመራማሪው ይገልጸዋል። በዋናነት አሜሪካ፣ ሩሲያ፣ ህንድና ቻይና ጨረቃ ቀድሞ ለማጥናት ግብአቷን ለመጠቀም እንዲሁም የጉብኝትና የኑሮ መዳረሻን ለማድረግ እሽቅድድም ላይ ናቸው። አሜሪካ ዓለም ቀድማ ጨረቃ ላይ ብትወጣም ህንድና ቻይና ባለፉት 15 ዓመታት መሳሪያዎች ወደ ጨረቃ ልከዋል። ናሳ ተፎካካሪዎቹን ቀድሞ ጨረቃ ለማሰስ ትልቅ ግብ አለው። ለዚህ ኢላማ መሳካት ደግሞ የዶክተር ብርሃኑ መሳሪያ በእጅጉ ያግዛል። ዶክተር ብርሃኑ ማን ነው? ተወልዶ ያደገው አዲስ አበባ ነው። የመጀመሪያና ሁለተኛ ደረጃ ትምህርቱን አዲስ አበባ ተማረ። ከዛም ነፃ የትምህርት ዕድል አግኝቶ ወደ አሜሪካ ቀና። የመጀመሪያ ዲግሪውን ፊዚክስና ምህንድስናን ተማረ። ፊዚክስ ሲያጠና እምብዛም የማይታወቅ የህዋ ሳይንስ ማረከው። በተለይ ደግሞ astrophysics። University of Virginia ሲገባ ለህዋ የሚሆኑ መሳሪያዎችን ሐሳብ ማጎልበት ጀመረ። ከልጅነቴ ጀምሮ የፈጠራ ስራዎች ይስቡኛል። ችግርን መፍታት በጣም ደስ ይለኛል። እንዲያውም የቴክኖሎጂም ይሁን የማህበረሰብ አገልግሎት ባለሙያ ችግር መፍታት አለበት ብዬ ነው የማስበው። ሁለተኛ ዲግሪ እየተማረ ሳለ እንዴት ፀሐዮች ተወልደው አድገው ይሞታሉ የሚለውን የሚያጠኑ መሳሪያዎች ላይ መሳተፍ ጀመረ። መጀመሪያ ቨርጂኒያ ኮመንዌልዝ ዩኒቨርሲቲ፣ ከዛ ደግሞ University of Virginia ተምሯል። PhD ውን ከሰራ በኋላ MIT ቆይቷል። ከ6 ዓመታት በፊት ደግሞ ናሳ ገባ። ስለ ህዋ የማወቅ ጉጉት ያደረበት ልጅ ሳለ ነበር። መጀመሪያ ደረጃ ትምህርትን የተማርኩት የክርስትና ትምህርት ቤት ነበር። በክርስትና ስለ ህዋ በተደጋጋሚ ይወራል። የበለጠ የማወቅ ተነሳሽነት የጫረብኝ ያኔ ነው። ሆኖም ግን ኢትዮጵያ ሳለ ናሳ ገባለሁ ብሎም አስቦም አያውቅም። ዩኒቨርሲቲ ሳለ ወደ ናሳ ሊወስዱት የሚችሉ ጥናቶች መስራት ጀመረ። ጨረቃ ላይ ውሃ የሚፈልገው መሳሪያ የተጠነሰሰውም በዚህ ወቅት ነበረ። ናሳ ሲገባ ስለ solar system ወይም ስርዓተ ፀሐይ እንዲሁም ጋላክሲዎች በማጥናት ብዙ ጊዜ አሳልፏል። ዶክተር ብርሃኑ በናሳ አሜሪካ ነጻ ትምህርት እድል አግኝቶ ሲሄድ ብቻውን ነበረ። ከቤተሰብ ተነጥሎ ለብቻው መኖር ደግሞ ቀላል አልነበረም። በጊዜው ከአዲስ አበባ ወጥቼ ሁላ አላውቅም ነበረ። አንድ ሰው ከቤተሰቡ ጋር ለረጅም ጊዜ ኖሮ ተለይቷቸው ሳያውቅ ድንገት ሰው ሀገር ሲገባ ፈተናው ብዙ ነው። ደጋፊ ቤተሰብ የለም። ያኔ እንዳሁኑ ቶሎ ቶሎ መደወል አይቻልም። FaceTime የለም። ያኔ አንድ ዓመት ተኩል አካባቢ ስልክም አልነበረኝም። ስለዚህም መንገድ ላይ በህዝብ ስልክ በወር ወይንም በ2 ወር አንዴ ነበር የምደውለው። በጣም አስጨናቂ ነበር። እየተማረ ራሱን በገንዘብ ለመደገፍ መስራት ነበረበት። አንተ ቁጭ በልና አጥና ከሚል ቤተሰብ ወጥቶ የአሜሪካ የሩጫ ህይወት ውስጥ መግባት ፈትኖታል። ናሳ ለመግባት ያለው ፉክክር ቀላል አልነበረም። የኖቤል አሸናፊዎች ጨምሮ ምጡቅ ሳይንቲስቶች፣ መምህራንና አጥኚዎች ናሳን መቀላቀል ይሻሉ። ዶክተር ብርሃኑ እንደሚለው ናሳ አንድ ዘርፍ ላይ ጥልቅ ጥናት የሰራ ሙያተኛ ነው የሚፈልገው። በተለይ ሁለተኛና ሶስተኛ ዲግሪ ሲሰራ ያደረገው ዝግጅት ናሳ እንዲገባ እንዳገዘው ይናገራል። እግዚአብሔር አግዞኝ የቤተሰቦቼ ምክር እንደ ስንቅ በአእምሮዬ ይዤ ፈተናዎችን በማለፍ እዚህ ደርሻለሁ ይላል። በጣም ምርጥ ሀሳብ ያላቸው ሰዎች ናሳ ይመጣሉ። ናሳ ደግሞ ድግግሞሽ አይፈልግም። አንተን የመሰለ ሌላ ሰው አይቀጥሩም። ስለዚህ በተቀጠርክበት ጉዳይ ልሂቅ መሆን አለብህ። ለዓመታት ከሰሩ ፕሮፌሰሮች፣ ብዙ ጥናት ካሳተሙ ባለሙያዎችና ፓተንት ካላቸው ባለሙያዎች መካከል መመረጥ ለእኔ ትልቅ እድል ነው ሲልም ያክላል። ናሳ የገባበት ቅጽበት በሕይወቴ ልዩ ከሆኑ ቅጽበቶች ዋነኛው ነው ይላል። አብሮ የሚሰሩ ባልደረቦቹ ከተመቻቸው የሕይወትና የትምህርት እድል መጥተው ሊሆን ቢችልም የእሱ ታሪክ ከነሱ የተለየ ነው። በሙያቸው ትልቅ ደረጃ ከደረሱ ጎን መስራት ብዙ አስተምሮታል። እንደ ተቋምና የናሳ ግብ የአሜሪካ ህዋ ጥናት ማሳደግ እንደመሆኑ ይህ የጋራ ዓላማ ባለኖቤሉንም ገና ናሳ የገባውንም እንደሚያስተሳስር ይናገራል። እንደ አንድ እንደተማረ ኢትዮጵያዊ ራሴን እዚህ ቦታ አገኘዋለሁ ብዬ ስለማልጠብቅ እደሰታለሁ። የዓለም ትልልቅ ሰዎች የያዘና ትልልቅ አስተዋጽኦ የሚያበረክት ተቋም አካል መሆኔ ትልቅ ኩራት ነው። መጀመሪያ አሜሪካ ሲሄድ አዘውትሮ አገር ቤት መደወል እድል ስላልነበረኝ እናቱን አጥብቆ ይናፍቅ እንደነበር ያስታውሳል። አርአያዬ ከሚለው ታላቅ ወንድሙ ጋራም ቶሎ አይገናኝም ነበር። የዓመታት ፈተናውን አልፎ የስኬት ታሪክ ካላቸው አንዱ በመሆኑ ዛሬ ቤተሰቦቹ ደስተኛ እንደሆኑ ሳይናገር አያልፍም። ከኢትዮጵያ ስትወጣ የመጥፋትም ስኬታማ የመሆንም እድል አለ። እኔ ከተሳካላቸው አንዱ ሆኜ በማየታቸው ቤተሰቦቼ በጣም ደስተኛ ናቸው። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።